السلام عليكم ورحمة الله وبركاته። حبايب እንዴት አላችሁ? ከኔ الحمد لله رب العالمين። ይሄ በእጅ ላይ የምታዩት የብር ቀለበት ነው። ዝም ብሎ ቀለበት እንዳይመስላችሁ የብር ነው። ግን እንደምታዩት ከለሩ በጣም ተቀይሯል። የሆነ የዛገ ብቻ አሮጌ ነገር ሆኗልና ሌሞን ወይም ደግሞ የጥርስ መፋቂያ አሪፍ ነው፣ በሱ አጽጂው ምናምን አሉኝና እስኪ እኔም ልሞክረው ብዬ ከእናንተ ጋር፣ ምናልባት እናንተም ልትጠቀሙበት ትችላላችሁ። የኔን አይታችሁ የኔ ከጸዳና የኔ ከለሩ ወደ ቦታው ከተመለሰ ለእናንተም ሊጠቅማችሁ ይችላል። ምናልባት እንደዚህ የዛገ ወይም ደግሞ ከለሩ የተቀየረባችሁ ካለ ሞክሩት እናንተም። እስኪ መጀመሪያ ከእናንተ ጋር አብሬ ልየው። እዚህ ጋር ሌሙን እንደዚህ ጨምቅና አንድ ሎሚ ከግማሽ ነው የተጠቀምኩት። ያኔ ከቀለበቱ በላይ ውሃው ዘለል እንዲል ማለት ነው። የሌሞን ውሃ ስለማይጨመር ሌሞንና የጥርስ እንትን ብቻ ነው የምናደርገው። ስለዚህ ውሃው በርከት ማለት አለበት ማለት ነው የሎሚው ጁስ። ከዛ እዚህ ጋር ደግሞ የጥርስ እዚህ ደግሞ ትንሽዬ ቃለችኝ። ከዛ ቀለበቲቱ ትገባለች። በመጀመሪያ እናስገባ። ከዛ የጥርስ እንትኑን አድርጌያለሁኝ። እንደዚህ አማስለዋለሁ የሎሚውን ጁስ እያደረኩ ማለት ነው። አብሬ አዋህደዋለሁኝ ማለት ነው። አያችሁት እንዴት ነው የሚቅረፈረፍ? ብስሚላ ምን ያክል አሲድ እንደሆነ ማለት ነው። ሱብሃንአላህ። ከዛ ቀለበቲቱን ልጨምራት ጨመርኳት። ከዛ ለ5 ደቂቃ ወይም ለ10 ደቂቃ ብንተውም አይድ ችግር የለም። 5 ደቂቃ ከድኜ አስቀምጨዋለሁ ማለት ነው። በዚች ለ5 ደቂቃ ከድኜ አስቀምጨዋለሁኝ። እስኪ ደግሞ አሁን እዚህ ላይ አድርጌያለሁ። ግን ወዳው አይቀየርም። ወዳው አለጡን ከረሉ አይሄድም ማለት ይሄ የዛገው ቶሎ አይሄድም። ትንሽ ቆይታችሁ በቀዝቃዛ ውሃ ታጥቡታላችሁ፣ በፉርሻ ማለት ነው።
አያችሁት እንዴት እንደጸዳ ማሻላ ተባረከላ ወላሂ ላዚም እንዴት እንደጸዳ አያችሁት። በቃ አዲስ የምር ነው የምላችሁ ወላሂ አዲስ ማሻላ በጣም ነው የጸዳው። የምን allergic። ስለዚህ እናንተ ሞክሩት።